ሰላም አለይኩም ወረህመቱላሂ ወበረካቱ። ቻናሌ ተከታታዮች በሙሉ ሰላም ናቸው? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነት ሁሌም አይለያችሁ። እና ዛሬ አንድ ጓደኛ ያለች ዱባይም ቤሩትም ሰርታለች ያው እና ቡና ሻይ እዚህ ጋር እንደሚታዩት በሀገራችን ያው የተለያየ ስራዎችን መስራት እንችላለን። የተለያየ ስራዎችን ተንቀሳቅሰን ደግሞ እንደ ድሮ አይደለም። በጣም የስራ ምቹ የሆነ ሀላባ ማለት ነው። አሁን ጊዜ ብዙ ተቀይሯል ማለት ነው። እንደ መጀመሪያ አይደለም። እና ከእሷ ጋር የተወሰነ ጊዜ እናሳልፋለን። ጥሩ ጥሩ አስተማሪ የሚሆን ነገሮችን እንደምታገኙ ተስፋ አደርጋለሁ። እና ደግሞ share like ማድረጋችሁን እንዳትረሱ ቻናሌ ማለት ነው። እና እስከ መጨረሻ ቪዲዮ ከኔ ጋር ሁኑ። ውድ ጓደኛዬ ትመጣለች። አሁን እዚች ጋር ቁጭ ትላለች። እናንተ like እና share ኣችሁን አትርሱ። ሁላችሁም ደግሞ የተወሰነ ሰርታችሁ የተወሰነ ማሽ ከያዛችሁ ለንግድ ምናምን የሚሆናችሁ ብር ከያዛችሁ ሀገራችሁ መታችሁ አንዳንድ ሻይ ቤት ቡና ቤት እንኳን ከፍታችሁ ቢሰሩ በጣም የስራ እድሉ ተመቻችቷል። አሁን ሀላባ ውስጥ እንደ ድሮ አይደለም። ሁሉም ነገር ተቀይሯል። ሰርታችሁ መለወጥ ትችላላችሁ። እድሜያችሁን እዛ ስደት ዓለም ላይ ከምትጨርሱ፣ ጉልበታችሁን ከሚጨርሱ ጉልበታችሁን በሀገራችሁ ብትጨርሱ፣ በሀገራችሁ በትንሹ ተደስታችሁ ብትኖሩ የተሻለ ነው ይላችኋለሁ። ያው እኔም እንደናንተ 8 ዓመታትን ለፍቼ መጣሁ። ብዙ ለውጥም ቢኖርም ደግሞ ብዙ ክፋት ነገር አለ። ምንም ያው ሁል ጊዜ ሀሳባችን ጭንቀታችን ስራ ብቻ ነው። እረፍት የለም፣ ነፃነት የለም። ብዙዎቻችን የመዳም ኩሽና ሁሌ መፈግፈግ፣ ግን እዚህ ቢኖረንም ባይኖረንም ተደስተን እንኖራለን ማለት ነው። እና አሁን የተከበረች ጓደኛ እዚህ ስለ ቁጭ እንድትል በአክብሮት ጋብዛት። ሰላም በያቸው።
እንዴት ናችሁ እህቶቼ? ሰው ሀገር ያላችሁ ሰላም ናችሁ? ያለው እግዚአብሔር የተመሰገነ ይሁን። ሰላም እንዴት ናችሁ? አይሰማም?
በደንብ አይሰማቸው።
በድምፁ ትጨምሪያለሽ እና እኔ ያለሁት እዚህ አላባ ከተማ ላይ ነው። ተወልጄ የሚያደግኩት እዚህ አካባቢ ነው እና ያው ከጊዜ በኋላ ቤተሰብ ለመርዳት ብዬ ብዙ ቦታ ስደት ወጥቼ ሄጃለሁ እና ያው ብዙም ደስ የሚል ነገር የለውም የሰው ሀገር። በሀገራችን ላይ ግን መተን በጣም መለወጥ መስራትም እንችላለን። እና ጓደኞች እኔ የምመክራችሁ ነገር ምን እንዳለ ታውቃላችሁ? ሁላችሁም የያዛችሁትን ይዛችሁ ወደ ሀገራችሁ መታችሁ ምንም ሳትፈሩ በትንሽ ነገር ያው የሰው ልጅ ለውጥ ያገኛል እና በትንሽ ነገር መታችሁ እዚህ ስራ ምናምን ብትጀምሩ አሪፍ ይመስለኛል። እና እዛ አረብ ሀገር ስትኖሩ ማለት ነው፣ እዚህ አረብ ሀገር ስትኖሩ እዚህ ያለውን ነገር የምታውቁት ነገር የለም እና እዛ ደስተኛ ሆናችሁ ላትኖሩ ስላላ በሀገራችሁ ግን ብዙ ደስተኛ ሆናችሁ ትኖራላችሁ። እና ጓደኛ
እና እኔ ብልሽ ማለት ነው ስደት ላይ ስንት ዓመት ሰራሽ? የት የት ሰራሽ?
እኔ በአጠቃላይ 5 ዓመት በአጠቃላይ 5 ዓመት ነው የሰራሁት።
ትንሽ ከፍ ብታደርጊ የተሻለ ነው።
መጀመሪያ ቤሩት 3 ዓመት ሰራሁ። ከዛ በኋላ ደግሞ መጥቼ ዱባይ 2 ዓመት ሰራሁ። 5 ዓመት ሰራሁ። 5 ዓመት ሰርቼ እግዚአብሔር ይመስገን ትንሽ ሳንቲም ይዤ መጥቼ ደግሞ ሀገሬ ላይ ስራ ጀመርኩ።
እና እንዴት ነው ሀገር እንዴት አየሻት? ሀገር ከመጣሽ ተመልሼ እሄዳለሁ ብለሽ አስበሽ ታውቂያለሽ ወይስ ሀገር እንዴት አየሽ? ሀገራችን?
ያ መጀመሪያ ሄጄ የመጣሁኝ ሰዓት ለመሄድ ፈለኩ። ምክንያቱም መጀመሪያ የሄድኩኝ ሰዓት ማለት ነው
ድምፅሽ በእናትሽ ትንሽ ከፍ
ቤተሰቤ ነበር እየረዱ የነበረው። ለምን earphone ኡ የለሽም?
Earphone የለኝም።
እና እዛ በነበርኩበት ጊዜ መጀመሪያ የሄድኩኝ ጊዜ በጣም ከባድ ነው። ቋንቋ አልችልም ነበረ እና ብዙም ደስ የሚል ነገር የለም ነበረ። እና ሁለተኛ ስሄድ ደግሞ ፈጣሪ ቋንቋ ለምጄ ነበረ ሰርቻለሁ። ጥሩ ነበር የገጠመኝ። ግን አንዳንድ ጓደኞቼ በጣም መጥፎ ቤት ይገጥማቸዋል እና የማይሰጥበት ምናምን ነገር እና ብዙ አድካሚ የሆነ ነገር አለው። ከዛ ሁሉ አሁን ላይ ደግሞ የመሄጃ ብር በጣም ተወዷል። 50,000 ብር 40,000 ብር የከፈሉ ከሚሄዱ እዚህ ቢሰሩ እመክራቸዋለሁ።
አዎ እና አሁን እንዴት እያሸሽ ነው? እዚህ ሻይ ቡና ምናምን መጠጥ ምናምን ከፍተሽ እየሰራሽ ነው። እንዴት ነው ያን እዛ ላሉት ስደተኞች ምን ታስተላልፋለሽ? ምን ትያለሽ?
እዛ ላሉ ስደተኞች መክራቸው ምንድነው በሀገራቸው ሁላቸውም ኮንትራታቸውን ጨርሰው መጥተው ስራ እንዲጀምሩ ነው። ሁሉም የራሱ የሆነ ስራ በአይምሯቸው ላይ ምን እንዳለ አሁን ለምሳሌ እዛ ሆኖ ኢትዮጵያ ላይ ስራ የለም ሄደን ምን እንሰራለን ምናምን ብለው ነው የሚቆዩት ማለት ነው። እና ብዙ የሚሰራ ስራ አለ ሴቶች የሚሰሩት ማለት ነው። ቡቲክ መክፈት ይችላሉ። ከመርካቶ እቃ እያመጡ ሻይ ቡና መክፈት ይችላሉ። ግሮሰሪ መክፈት፣ ብዙ አይነት ስራዎች አሉና እዚህ ደግሞ መጥተው በራሳቸው ቢሰሩ ተጠቃሚ ይሆናሉ ብዬ እመክራቸዋለሁ።
እሺ እህታችን እናመሰግናለን። እና ስደት ላይ ገጠመኞች አሉሽ ወይ? የሚያሳዝን ገጠመኝ ወይ የሚያስደስት ገጠመኝ ምን ገጥሞሽ ያውቃል?
እኔ በራሴ የሚያሳዝን የገጠመኝ ገጠመኝ የለም።
ጓደኞቼ የገጠመኝ ገጠመኝ አለ። ለምሳሌ እኔ የምሰራበት ፊት ለፊት ዱባይ ስሰራ አንድ ጓደኛዬ ቤቱ አልተመቻትም ነበረ። በጣም በቃ አለ አይደለ ሴትዮዋ በጣም በምላስ እንትን ስለምትላት፣ እሷ ደግሞ ከክፍለ ሀገር የመጣችው ትፈራታለች። ከዛን ሰ በምትናገራት ሰ ልጅቷ ምግብ አትበላም። ለዛ ደም ማነስ እንትን ብሏት ደሟ ዜሮ ላይ ሆኖ ሆስፒታል ገብታ በሷ ምክንያት በጣም አዝኛለሁ። ያ ነው የሚያሳዝን ነገር አየሁት ያልኩት። ምክንያቱም በዛ አጋጣሚ በዛ ብትቀጥል ልጅቷ ሟች ነበረች እዛ ቤት ማለት ነው። ግን ያ ጎረቤት ኢትዮጵያዎች ምናምን ስላሉ ረዷትና እንትን ለማለት ለመዳን ምናምን እንትን ብላ ወደ ሀገሯ አሳፈረ። ያ ነው የሚያሳዝን ነገር ያለው እና ብዙ ነገር ይገጥማቸዋል በየአካባቢው ማለት ነው። እና ያ እንትን ተብሎ ወደ ሀገራችን ስራ ቢጀምሩ ያንን እመክራቸዋለሁ።
እሺ ጓደኞች፣ እንዳያችሁት ነው። ከእህታችን ብዙ ነገር ትማራላችሁ ብዬ አስባለሁ። አንቺ ወዴት ነው ሮጥ ሮጥ የምትይ? ወይኔ አሳቀችኝ። ትሮጫለሽ እንዴ? ነይ ወደዚህ።
በርበሬ ተራ የቀረሽ መሰለኝ ላይ ማለት።
እና እንደዚሁ እንዳያችሁት ነው። አንዳንድ ነገር የተወሰነ መያዣ ነገር ሰርታችሁ ከያዛችሁ ሀገራችሁ መታችሁ ቀጥቅጣችሁ ፏ ብላችሁ በአንድ ልብ ወጥታችሁ መግባት መስራት ትችላላችሁ። እዛ እድሜያችሁን ከሚጨርሱ ባላችሁ ነገር ተደስታችሁ መኖር ነው። በቃ በሀገራችሁ ፏ ብላችሁ እና እዛ ሁሌም የመዳም ማሳብ፣ ነገ ስራ፣ ከነገ ወዲያ ስራ፣ ማታ ስራ። ግን እዚህ ማንኛውም የሚከብድ ስራ ቢኖርም ያው ለስራ ጊዜ አለው፣ ለእረፍት ጊዜ አለው። ስራችሁን ከጨረሳችሁ በአንድ ልብ ነው። ቢኖራችሁም ባይኖራችሁም ተደስታችሁ ትኖራላችሁ። ይሄን ይመስላል። እና ደግሞ ሁላችሁም ሁላችሁም እዛ እድሜያችሁን ከምትጨርሱ በአሁኑ አስቡበት። የሰራችሁትን ደግሞ በስነ ስርዓት ያዙ። ቤተሰብ ከረዳችሁ ቤተሰብ እህት ወንድሞቻችሁን የተወሰነ ከረዳችሁ ለራሳችሁ ደግሞ ያዙ መያዣ ነገር ማለት ነው። እዚህ መታችሁ ጀልጀል እንዳትሉ። እዚህ መታችሁ አንድ ነገር ለመክፈት አንድ ነገር ለመስራት ብር ያስፈልጋል። ብር ካለ በሰማይ መንገድ አለ እና ሀገራችን ሁሉ ነገር በጣም ተቀይሯል። እንደ መጀመሪያ አይደለም። ሱቅ የራሱ ብትከፍቱ በጣም ይሰራል። በዚህ ሰዓት ቡቲክ ብትከፍቱ፣ የልብስ ሱቅ ምናምን ብትከፍቱ፣ እንደዚህ ነገር ባልትና ትልቅም ብትከፍቱ የተወሰነ ብቻ ብር ካላችሁ የፈለጋችሁትን ነገር መስራት ትችላላችሁ። ሀላባ ከተማ ማለት እንደ ድሮ አይደለችም። በጣም እንደ አዲስ አበባ ሆናለች ራሱ ማለት ነው። እና ሀላቢ ኦስ በተለይ wo'munku ki'nen ያው qaw naggadeenanta birra qawun qasteen abbiteentach baadukin emeeteen qaxaqaxeen asteen hiwotaattinanta abbo asteen nurchi ogo መስመር መስመር ያን እና ካና ጉደኖ ከበር አፈን ኤሜቾሚ ያን ki'nen እና ቡና ሻይ ከፈለጋችሁ ደግሞ እዚህ ጋር ይኸው እንጋብዛችኋለን። ቡና ከፈለጋችሁ፣ ሻይ ከፈለጋችሁ እና መጠጥ ከፈለጋችሁ። ወይ ድምፁ የለም እንደ አላውቅም። እና በቃ እንደዚህ ነው የምላችሁ ውድ የቻናሌ ተከታታዮች በሙሉ። ምን ሊጋብዛችሁ? መጠጥ ምን ትፈልጋላችሁ? ቀዝቃዛ ውሃ ከፈለጋችሁ ምን ልታዘዝ? ቆይ በ comment የምትፈልጉ ነገር ንገሩኝና ቀዝቃዛ ውሃ ከፈለጋችሁ ሰጣችኋለሁ።